ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። أذكركن ونفسي بإخلاص النية لله تبارك وتعالى። ማንኛውንም መልካም ስራ በምንሰራበት ሰዓት አላሁ ተዓላ በዛ በመልካም ስራ ምንዳ ይሰጠን ዘንድ ንያችንን ለእርሱ ብቻ ብለን ማጥራት የግድ ነው ማለት ነው። ስለዚህ ሰይዳ ራቢዓት አልዓደውያ የሚባሉ ታላቅ የሴት ወልያ ነበሩና ምናሉ? ላ ኸላስ ኢላ ቢልኢኽላስ፣ ነጃ መውጣት የለም አሉ፣ ስራን ለአላሁ ተዓላ ብቻ ብሎ በመስራት ቢሆን እንጂ። አንድ ሰው የአላሁ ተዓላን የሚወደውን መልካም ስራ በሚሰራበት ሰዓት ያን መልካም ስራ የምሰራው ለጌታዬ ብቻ ነው ማለት አለበት ማለት ነው። ስለዚህ እኛም ከቤታችን ጀምረን ስንመጣ አላሁ ተዓላ በየእርምጃችን ቁጥር ሰዋብን እንዲሰጠን ሊላሂ ተዓላ የሚለውን እናስታውሳለን፣ ቤታችን ገና ሆነን ማለት ነው። ምክንያቱም የምንመጣበት ጉዳይ ከዱንያ ጋር ምንም የሚያገናኘው ምንም ነገር የለም። አኺራዊ ጉዳይ ወይም ደግሞ ግዴታ የሆነብን ልናውቀው የሚገባን ነገር ነውና ሊላህ ማለት አለብን፣ አላህ ምንዳ እንዲሰጠን ማለት ነው። በባለፈው ሳምንት ስለ ምላስ ወንጀል ስናይ ነበረ። ከነዛ መካከል የተወሰኑትን ጠቅሰናል። ለምሳሌ ሰውን ማማት ይመስል፣ ስድብ ይመስል፣ ነገር ማዋሰድ ይመስል፣ ሌሎችንም ሐራም የሆኑ ነገራቶችን አይተናል። ዛሬ ደግሞ ኢንሻአላህ ከጆሮ ወንጀል እና ሌሎች የክፍለ አካል ወንጀሎችን እናያለን። ለምንድነው ወንጀሎች እንደዚህ ይሄ እንትን ወንጀል ነው፣ ይሄ እግር ወንጀል ነው ብለን የምንማረው? እንድንርቃቸው ነው። ሳይመስለን ምናልባት ከሰራናቸው ለወደፊት እንድንጠነቀቅ የማንኛውም ክፍለ አካላችንን ወንጀል እንማራለን። ለምሳሌ የምላስ ወንጀልን ካወቅኩት እዛም ወንጀል ላይ እንዳልወድቅ ሰበብ ይሆነኛል ማለት ነው። የእግርንም እንደዚሁም የሌሎችንም። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? አልዐይኑ ተዝኒ አሉ ወዚናሃ ነዘር፣ አይን እኮ ዝሙት ይሰራል አሉ። የአይን ዝሙት ምንድን ነው አሉ? ነዘር፣ ሐራም የሆነ እይታ፣ የማይፈቀድልንን የምናይ ከሆነ፣ ያኒ በአይናችን ስናይ ሐራም የሚጥል ነገር፣ ለምሳሌ ወደ ሰው ቤት በቀዳዳ በሽንቁር የምንመለከት ከሆነ፣ አንድ ሰው የደበቀውን እቃ ከፍተን የምናይበት ከሆነ፣ እኛ እንድናየው ካልፈለገ ሰውየው የአይን ወንጀል ላይ እንወድቃለን። ማንም እንዳይነካ ብሎ አንድ ሰው እቃ አስቀምጦ ቢወጣ ምንድነው ያስቀመጠው ብለን ማየት አንችልም፣ ሐራም ነው። ይሄ ከአይን ወንጀል መካከል ነው። እንደዛውም ደግሞ ሰው ቤት ወደ ሰው ቤት በእንደዚህ በሽንቁሩ ወይም ደግሞ ክፍት ባለው የበሩ በኩል በሱ ምን እየሰሩ ነው ከውስጥ ያሉት ብሎ ለማድባት ወይም ለሌላ ነገር የሚሆን እነሱ ሳይፈልጉ በሽንቁር መመልከት በቤት ሽንቁር ሐራም ነው፣ ወደ ሌላ ሰዎች ቤት ያለ እነሱ ፍቃድ። በአጠቃላይ ይሄን የምናውቀው ይሄን የምንጠነቀቀው መቼ ነው? ስናውቀው ነው። ስለዚህ የማንኛውንም ክፍለ አካል ወንጀል ስንማር ምን በሚለው ነው? ለመጠንቀቅ በሚለው ነው። ዛሬ ደግሞ ኢንሻአላህ ስለ ጆሮና ሌሎችም ክፍለ አካል ወንጀል እናያለን ማለት ነው። ምናሉ? ወሚን መዓሲል ኡዙን፣ ከጆሮ ወንጀል መካከል አልኢስቲማዑ ኢላ ከላሚ ቀውሚን አኽፈውሁ ዐንሁ፣ ወደ ሰዎች ንግግር፣ ሰዎች ከኛ ወደ ደበቁት ንግግር ተደብቀን መስማት። መሰለን ሁለት ሰዎች ሚስጥር እያወሩ ከሆነ እኔ እንድሰማባቸው ካልፈለጉ እነሱ የሚያወሩትን ወሬ ለመስማት፣ እነሱ የሚያወሩትን ወሬ መስማት ሐራም ይሆንብኛል በእኔ ላይ። ለምን? እኔ እንድሰማው አይፈልጉም። በአስል እኔ እንድሰማው አይፈልጉም፣ ከእኔ መደበቅ ይፈልጋሉ። ስለዚህ የእነሱን ወሬ ተደብቄም ሆነ በግልጽ ሂጄ መስማት እኔ የለብኝም ማለት ነው። ከሰማ የጆሮ ወንጀል ላይ የምወድቅ ይሆናል። ስለዚህ ሰዎች ወደ ደበቁት ንግግር መስማት አይቻልም ከኛ ማለት ነው። ሌላው ደግሞ ወኢላል ሚዝማር ወጡንቡር የሙዚቃ መሳሪያዎች ለምሳሌ ዋሽንት ይመስል ይሄ የሚነፋው፣ ሌሎችም ጡንቡር የሚባለው፣ ክራር የሚባለው፣ ሌሎችም የሙዚቃ መሳሪያዎችን መስማት ሐራም ነው። ይሄ ማሲንቆ የሚባለው፣ ማንኛውም ሙዚቃ ላይ የሚጠቀሟቸው በሸሪዓችን ሐራም የተደረጉ መሳሪያዎችን በጆሮአችን ማዳመጡ ሐራም ይሆንብናል። ለምሳሌ አዝማሪ የሚባል አለ በእኛ ሀገር። በሚመጣበት ሰዓት የሚመታውን ነገር ወይም የሚጫወትበትን ነገር እኛ ማዳመጥ አይቻልም፣ ሐራም ይሆንብናል በእኛ ላይ። ስለዚህ ማስቆም የግድ ይለናል እሱን ነገር ማለት ነው። ከጆሮ ወንጀል መካከል ሐራም ወደሆኑ ድምጾች መስማት ስለሆነ፣ ሌሎችንም ወሳኢሪ አስዋቲል ሙሐረማት ሌሎችንም ከነዚህ ውጭ ያሉ ሐራም የሆኑ ድምጾችን፣ ለምሳሌ ሁለት ሰዎች ሰው እያሙ ከሆነ እኔ ሂጄ ተደብልቄያቸው አብሬ የምቀመጥ ከሆነ ባላወራም እንኳን ሐራም ላይ እወድቃለሁ። ለምን? ሀሜታቸውን ስለሰማሁ። ከቻልኩ እከለክላችኋለሁ። ይህን ማድረግ ሐራም ስለሆነ ሰው አትሙ ብዬ እከለክላለሁ። እምቢ ካሉኝሳ እኔ እነሱን ህሜት መስማት አልችልም። ስለዚህ እምቢ የሚሉኝ ከሆነ ቦታውን ለቅቄ መሄድ አለብኝ ማለት ነው። ብድግ ብዬ እሄዳለሁ እነሱ ከተቀመጡበት ቦታ። ከቻልኩ እከለክላለሁ። እምቢ ካሉኝ፣ አልሰማም ካሉኝ ጥያቸው እነሳለሁ። መነሳት የማልችልበት ሁኔታ ላይ ከሆነሳ፣ መነሳት መቀየር የማልችልበት ቦታ ለምሳሌ መኪና ውስጥ ሆነን ከጎናችን የሆኑ ሰዎች ቢያወሩ፣ ሐራም ነገር ቢያወሩ፣ መነሳት ሂጄ ሌላ ቦታ እነሱን የማልሰማበት መሆን የማልችል ከሆነ እሰማቸዋለሁ፣ ግን ቀልቤ አይወደውም ያን ነገር። በውስጤ ጠልቼ እቀመጣለሁ፣ ምንም ማድረግ ስለማልችል የትም ስለማንደርስ ማለት ነው። ወይም አሁንም እንዳለው ሙዚቃ የሆነ መኪና ውስጥ ሙዚቃ ተከፈተብን፣ ተው ዝጋለን ብንለው እምቢ አለን። የአቅማችንን ሞከረን አቃተን። ያለን አማራጭ ምንድነው? በቀልቤ ጠልቼ ሙዚቃውን አልወደውም እቀመጣለሁ፣ መሄጃ ስለሌለ ማለት ነው። እምችል ከሆነ ግን ቦታውን መልቀቅ እምችል ከሆነ ቦታውን ርቄ መሄድ አለብኝ። ቦታውን ለቅቄ መሄድ አለብኝ፣ የጆሮ ወንጀል እንዳይከሰትብን ማለት ነው። ስለዚህ ከጆሮ ወንጀል መካከል አሁን የጠቀስናቸው ሐራም ወደ ሆኑ ድምጾች መስማት አይቻልም ማለት ነው። አሁን ደግሞ ኢንሻአላህ ከእጅ ወንጀል መካከል አሁንም ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ወልየዱ ተዝኒ፣ እጅም ዝሙት ይሰራል አሉ። የእጅ ዝሙት ምንድን ነው አሉ? ወዚናሃ ሱብሃነላህ ወዚናሃ አልበጥሽ፣ የእጅ ዝሙት ደግሞ የማትፈቀድለትን ሴት መጨበጥ ነው አሉ። ሰላምታ የምንለው በእኛ ሰላምታ ማለት አሰላሙ አለይኩም ማለት ሰላምታ ነው። ይሄ እጅ መነካካት ሸርጥ አይደለም። ለምሳሌ እንዴት አደራችሁ ለመባባል ወይም ደግሞ ሌላ እንግዳ ሰው መጥቶ ሰላም ለማለት ግዴታ አካላችን መነካካት ሸርጥ አይደለም። ኢነማ ሐራም ነው፣ አይቻልም። ስለዚህ ከእጅ ወንጀል መካከል አንድ ሰው ማይፈቀድለትን ሰው መጨበጡ ሐራም ይሆንበታል። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለአን ዩጥዐነ አሐዱኩም ቢሐዲደቲን ኸይሩን ለሁ ሚን አን የመሰ እምረአተን ላ ተሒሉ ለሁ አሉ። ምን ማለት ነው? አንድ ሰው አሉ በብረት አናቱ ላይ ቢወጋ ቀላል ነው አሉ፣ የማትፈቀድለትን ሴት ከሚጨብጥ፣ በአኺራ ማትፈቀድለትን ሴት ጨብጦ በአኺራ የሚቀጣው ቅጣት በዱንያ ላይ ሆኖ አንድ ሰው በብረት አናቱ ላይ ቢወጋ ምንም ማለት አይደለም፣ ይሄ ቀላል ነው። ምክንያቱም በዚች ወንጀሉ ብቻ በአኺራ የሚያገኘው ሌላ ከባድ የሆነ ቅጣት አለ። ስለዚህ ይህንን ነገር አቅልለን መመልከት የለብንም። ሰዎችን መውደዳችንን የምናሳያቸው እጃችንን በመስጠት አይደለም። ኢነማ ሸሪዓችን ሐራም ያደረገውን ነገር ስንርቅ ሸሪዓችን ዝምድና እንድንቀጥል ያዘናል፣ ዝምድና እንዳንቆርጥ ያበረታታናል። ነገር ግን አንድ ሰው የማይፈቀድለትን ሰው እንዲጨብጥ አያደርግም ሸሪዓችን። ይሄ ደግሞ ዝምድና መቁረጥ አይደለም። እንዲህ ያልኳችሁ አንዳንድ ወላጆች ምን ይላሉ? እንግዳ መጥቶ ቤት ልጅ የማትዘይር ከሆነ የሚጣሉ እናቶች አሉ። ለምን ነው ወጥተሽ የማትዘይሩ ይላሉ። ሐራም ከሆነብኝ መጨበጡ የማልችለው ከሆነ እንዴት ናችሁ ብቻ ነው ማለት የምችለው፣ መንካት አልችልም፣ ሐራም ነው በሸሪዓችን።
አንዳንድ እናቶች ያስቸግራሉ ልጆቻቸውን፣ ወጥተሽ ዘይሪያቸው ሳሚያቸው ይላል። ማይፈቀዱልኝ ከሆነ እነሱን መዘየር አልችልም። እነማን ናቸው ታዲያ የሚፈቀዱት ካልን አባቷ በእርግጥ ይፈቀዳል። ከዛ አጎቷ ይፈቀድላታል እሷ። ከዛ ውጭ ያሉት ለምሳሌ ያጎቷ ልጅ ቢመጣ ትልቅ ሆኖ ያጎቷ ልጅ ከመጣ እሷን መጨበጥ አይችልም፣ ሐራም ነው። ዘመድ አይደሉም አይደለም፣ መጨበጥ ግን አይችልም፣ አይፈቀድም። ለምን ካላችሁ ማግባት ስለሚችል። ያጎት ልጅ ይገባ የለ በሸሪዓ ይገባል ማለት እኮ ማግባት ይቻላል ማለት መነካካት ሐራም ነው ማለት ነው። ለምሳሌ አንድ ልጅ ወንድሟን ማግባት አትችልም። ማግባት የማትችል ከሆነ መጨበጥ ትችላለች ማለት ነው፣ መንካት ትችላለች። ግን ማግባት የሚፈቀድላትን አይነት ሰው መጨበጥ ሐራም ይሆንባታል በሸሪዓችን። ስለዚህ አንድ ልጃችን ያጎቷ ልጅ ከመጣ ወይም ያክስቷ ልጅ ወንዱ ከመጣ እሱ ፊት መገላለጥ አትችልም። ልክ እንደ ማንኛውም ሰው ትሸፈናለች። ምንም እንኳን እኛ ወንድማችን ነው ብንለው ይሄ ወንድም አይደል እንደ ይላሉ አንዳንድ ልጆች። ወንድም ዘመድ አይደለም እያልን ሳይሆን እሱ ፊት ግን መገለጥ ሐራም ነው። ለምን? በሸሪዓችን እሱን ማግባት ስለሚፈቀድላት ሴትየቱ ከአጎቷ ልጅ ፊት፣ ከወንዱ ፊት፣ ከአክስቷ ልጅ ፊት እሷ ትሸፈናለች። ሌላ ግን አጎቷ፣ አባቷ፣ አያቷ፣ ወንዱ አያቷ እነዚህ ሰዎች ለእሷ ይፈቀዱላታል፣ ለሴቲቱ ይፈቀዱላታል። ስለዚህ ከዚህ ውጭ ያለው ሰው ግን ከአክስት ልጅ በላይ ያለው ሌሎችም ራቅ ራቅ ያሉ ዘመዶችን መጨበጥ አይቻልም። በሸሪዓችን ሐራም ነው። ያንን ከመጨበጥ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም በብረት አናቱ ላይ ቢወጋ ይሻለዋል እንዳሉት ማለት ነው። ስለዚህ ክብደቱ በጣም ነቢዩ እንደገለጹት ነው ዓለይሂ ሰላቱ ወሰላም። ሁላችንም መጠንቀቅ ይኖርብናል። እኛንም ቤተሰቦቻችንን ማስጠንቀቅ አለብን። ልጃችንን ሐራም እንድትሰራ መገፋፋት የለብንም። እኛም ልጆቻችንን ሌሎች ወንድ ልጆቻችንን ሰላም ማለት የለብንም። ትልቅ ከሆኑ ማለት ሙከለፍ የሚባል ደረጃ አለ በሸሪዓችን ተጠያቂነት የሚደርሱበት እድሜ ክልል ውስጥ ከሆኑ እነሱን እኛ ሰላም አንልም። ለምሳሌ ግን ከ14 ዓመት በታች ወይም ከ15 ዓመት በታች ያሉ ልጆችን የ7 የ6 ዓመት ወንዶችን ብንጨብጥ ችግር የለውም። ትላልቁ ወንዶችም ደግሞ የ6 የ7 ዓመት ህፃን ሴትን ቢጨብጡ ችግር የለውም። ግን የተክሊፍነት የተጠያቂነት ደረጃ ከደረሰች በኋላ 15 እና ከዛ በላይ እድሜ የሆናትን ሴት አንድ አባት መጨበጥ አይችልም። ሌላ የሆነችን ከልጁ፣ ከባለቤቱ፣ ከእናቱ፣ ከሚስቱ እናት ምናምን ውጭ ያሉትን ማለት ነው። ለወንድ ልጅ ሚስቱ አኪር ትፈቀድለታለች። ከዛ በኋላ የሚስቱ እናት ለሱ እናቱ ናቸው። መቼም ቢሆን የሚስቱ እናት እሱ ፊት እሱን ሰላም ማለት ይችላሉ። እሱ እንደ ልጃቸው ነው የሚሆኑት። ምንም እንኳን ልጅቱ ብትፈታም። ለምሳሌ አንድ ሰው የአንድን ሴት ልጅ ካገባ ያቺ ሴት እናቱ ናት ለእሱ፣ የእሷ እናት የሚስቱ እናት ብትፈታም ልጇ ብትፈታም እሷ እሱን ሰላም ማለት ትችላለች። ለምን? ሁልጊዜ ልጇ ነው። እሷን ማግባት አይችልም፣ የእናቲቱን ማለት ነው። እሷን ደግሞ እሷን ማግባት አይችልም እናቱ ሆና ስለቀረች። ስለዚህ እሷም እሱን ሰላም ማለት ትችላለች። ከዛ ውጭ ያሉ ወንዶች ግን የአክስት ልጅ በላይ ያሉ ወንዶች ግን ዘመድሽ ነው ነይ ሳሚ፣ ዘመድሽ ነው ነይ ሰላም በይው በአካል ማለት ነው በመነካከት እንደዚህ የሚባል የለም። ሸሪዓችን ሐራም አድርጎታል። ልጆቻችንንም እኛም መጠንቀቅ ይገባናል። ከእጅ ወንጀል መካከል ነው ማለት ነው። ሌላው ደግሞ من معاصي اليدين التطفيف في الكيل፣ ከእጅ ወንጀል መካከል በምንሰፍርበት ሰዓት ማምታታት ብዙ ጊዜ ነጋዴዎች ላይ ነው የሚከሰተው። አላህን ማንፈራ ከሆነ ትልቅ ስህተት ላይ ይወድቃሉ ነጋዴዎች ወይም እህል ምናምን የሚሸጡ ሰዎች። ለምን ምን ያደርጋሉ? ሲሰፍሩ ለሌሎች ሰዎች ሲሰፍሩላቸው ትንሽ አድርገው ነው ወይም ሚዛኑን ቀንሰው ነው የሚሸጡላቸው። እነሱ ከሌላ ሰው ሲገዙ ግን በደንብ ይገዛሉ፣ ሐቃቸውን እስከሚበቃቸው ድረስ ይይዛሉ። ለሌላ ሰው ሲሸጡ ግን አሳንሰው ነው የሚሸጡት። ይሄ ሐራም ነው በሸሪዓችን፣ ቁርአን ወርዶበታል። አላሁ ተዓላ በቁርአኑ ምን ይላል?
ወይሉን ሊልሙጠፊፊን እነዚያ በስፍር በክንድ ደግሞ በሚከነዳ ወይም በሚዛን የሚያጭበረብሩ ሰዎች ወየውላቸው ይላል አላሁ ተዓላ። ይሄ ማለት ትልቅ ወንጀል ላይ ወድቀዋል ማለት ነው። ስለዚህ ይሄም ልንጠነቀቀው ይገባል። ዱንያ ልታታልለን አይገባም። ብዙ ነጋዴዎች ትንሽ ጥቅም ያገኘን እየመሰላቸው ብዙ በረካን ያጣሉ። ምክንያቱም ዛሬ ላይ ባጭበረበረው አንድ ሳንቲም ወይም ትንሽ ገንዘብ ትንሽ ሀብት የውመል ቂያማም በዱንያ የሚከስርበታል። ብዙ ጊዜ የሚያጭበረብር ሰው በሀብት የሰዎችን ገንዘብ ያለ ሀቅ የሚበላ የሆነ ሰው በረከት አያገኝም ከቤቱ ውስጥ። የሰውን ሐቅ የሚያግበሰብስ ሰው በረካ የለውም። በአኺራ እሳ ሌላ ቅጣት አለበት። ስለዚህ ለትንሽ ጥቅም ብለን ሁለቱንም ሀገር ማጣት የለብንም ማለት ነው። አሁንም ወሚን መዓሲል የደይን ከእጅ ወንጀል መካከል ወልገስብ ወልመክስ እንደዚሁም ወልጉሉል ያኒ መቀማት ወይም መዝረፍ፣ መስረቅ፣ መቀማት እንደዚሁም ደግሞ ይሄ ቀረጥን መቀበል ይሄ ሐራም ነው። አሁን ላይ ማን ነው ቀረጥ የሌለበት ገበያ? ሁሉም ቀረጥ አለው። አንድ እህል የተወሰነ ትንሽ ነገር ለመሸጥ ከቆምኩ ቀረጥ የሚቀረጠው ሰው ይመጣል። ሐራም ነው፣ መቀበል አይቻልም። እነሱ ላይ ሐራም አለባቸው። እኛ በግድ ነው የምንሰጠው፣ አስገድደውን ነው፣ ወደን አይደለም የምንሰጣቸው። እነሱ ግን እኛን አስገድደው ሲቀበሉን ሐራም ላይ ይወድቃሉ። ይሄ ቀረጥ የሚባለው በሸሪዓችን ክልክል የሆነ ነገር ነው። የምቀመጥበት ቦታ እነሱ ለቦታው ነው ቀረጥ የሚያስከፍሉ። ይሄ ደግሞ በሸሪዓችን አይቻልም። ስለዚህ መቀማት፣ ቀረጥን መቀበል እንደዚሁም ደግሞ የምርኮን ገንዘብ ይሄ በአሁን ሰዓት ባይኖርም ከካፊሮች የተሰበሰበን ገንዘብ ቅስመቱ ሸርዕያ ሳይኖረው በሸሪዓ መልኩ ለሰሓበቶች ወይም ለሚገባቸው ሰዎች ከመከፋፈሉ በፊት የምርኮን ገንዘብ መውሰድ ሐራም ነው። ስለዚህ እነዚህ አሁንም ከእጅ ወንጀል መካከል ይመደባሉ ማለት ነው። ሌላው ወልቀትሉ ሰውን መግደል፣ ይሄ ይታወቃል፣ ሐራም ነው። ትልቅ የሆነ ከባድ ወንጀል ነው። ሰውን መግደል ከኩፍር ቀጥሎ ትልቅ ወንጀል የሚባለው ምንድነው? ከእስልምና መውጣት ነው። አንድ ሰው ካፊር ከሆነ ትልቅ ወንጀል ተሸክሟል። አላሁ ተዓላ ይሄን ሰው ጀነትን አይሰጠውም ሁልጊዜ ማለት ነው፣ እስከ ዘላለም። ይሄን አመት ተቀጥቶ ጀነት ይመለሳል አይባልም፣ ሁልጊዜ ይቀጣል። ምን የሆነ ሰው ካፊር ሆኖ የሞተ ሰው አላሁ ተዓላ ምን ስላለ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ተዓላ እኮ አለ እነሱ ሲነግረን ስለ ራሱ በእርሱ ያጋሩ ሰዎችን በእርሱ የካዱ ሰዎችን አይምርም፣ መቼም ቢሆን አይምርም አለ። ከዛ በታች ያለው ወንጀልን ግን ለሻለ ሰው ይምራል። ከኩፍር በታች ያለውን ወንጀል አላሁ ተዓላ ለሻለት ሰው ይምራል አለ። ታዲያ ከኩፍር ቀጥሎ ትልቁ ወንጀል ምንድነው ከተባለ ያለ ሐቅ ነፍስን መግደል ነው። የሰውን አስቡት፣ በአሁን ዘመን ምን ያክል ነፍስ እንደሚጠፋ ያለምን ያለ ሐቅ ያለ ምንም ነገር ያለ ምንም ሸሪዓዊ ምክንያት ምንም ነገር ሳያጠፉ እንኳን አይደለም ሸሪዓዊ በዱንያ ጉዳይ እንኳን ምንም ነገር ሳያጠፉ የሰው ልጅ ነፍስ ልክ እንደ ጩጯን ነፍስ ነው የሚታይበት ዘመን ላይ ነው ያለ። በጣም ከባድ ምን ያክል መጥፎ ነገራቶች። ወአለይኩም ሰላም ወረሕመቱላህ። ምን ያክል መጥፎ ነገራቶች የበዙበት ዘመን እንደሆነ፣ ምን ያክል ቅያማ መቅረቡን የሚያመላክት ነገር እየተከሰተ እንደሆነ እንመለከታለን። አንድን ነፍስ ማጥፋት ከባድ የሆነ ወንጀል ነው። በጣም ከባድ የሆነ ወንጀል ነው። ስለዚህ ነፍስን ማጥፋት ትልቅ ወንጀል ነው። አንድ ሰው ነፍስን ያጠፋው ሆን ብሎ በሚገድል ነገር ለምሳሌ በሰይፍ ሊሆን ይችላል፣ በጥይት ሊሆን ይችላል። ሆን ብሎ ሰውየውን መግደል አስቦ ያለምንም ሐቅ ከገደለው በሸሪዓ ፍርዱ ምንድን ነበር? እንደገደለው አድርጎ መገደል። አንድ ሰው ያለ ሐቅ ሰውን ከገደለ ልክ እንደገደለው አድርጎ ይገደላል። ከመገደሉ በፊት ግን የሚያወጣው ሌላ መስፈርት አለ። ዝም ብሎ ግድል አይደለም የሚደረገው። መጀመሪያ ከፋራ የሚባል አለ። ያን ከፋራ ካወጣ በኋላ ከፋራው ለምሳሌ ሑር የሆነችን ሴት ወይም ወንድ ባሪያ ነፃ ማውጣት ከመገደሉ በፊት የሚያደርጋቸው ነገራቶች ናቸው።
ያን ካልቻለ ደግሞ 2 ወር አስከታትሎ መጾም። ይሄንን አድርጎ ነው ከዛ መጨረሻ ላይ የሚገደል። ይሄ ምን ይባላል? ከፋራ አለበት። አንድ ሰው አውቆ ከገደለ ከፋራ አለበት በሰውየው ላይ። 2 ወር ይጾማል፣ አስከታትሎ ነው። ለምሳሌ 59 ቀን ጾሞ ወይም 58 ቀን ጾሞ አንድ ቀን ካፈረሰ እንደገና ነው አንድ ብሎ የሚጀምረው። እስከ አሁን የተጾመ ሁሉ አይቆጠርለትም። ይሄ ማለት ከባድ የሆነ ነገር ነው። የሰውን ነፍስ ያለ ሐቅ መግደል ማለት ነው። ከእጅ ወንጀል መካከል ሌላው ደግሞ ያለ ሐቅ መማታት። ውጪ ልዋ ሂጂ ውሃ ጠጭበት። እሺ፣ ሌላው አሁንም ከእጅ ወንጀል መካከል ወሚንሃ አልደርቡ ቢገይሪ ሐቅ፣ ያለምንም ሐቅ ሰውን መማታት። ሰውን መማታት ሲባል ዝም ብሎ ለቀልድም ሰውን መማታት እንዲሁ ዝም ብሎ አይቻልም። ያለምንም ሐቅ ለማሳየት ቢሆንም እንኳን ይላሉ። ሱብሃንአላህ። ስለዚህ ሰውን መማታት ከባድ ነው። እኛም ልጆቻችንን በምንመታበት ሰዓት ሸሪዓ ባስቀመጠው አመታት መሆን አለበት የምንመታው። ሸሪዓችን ሁሉን ነገር አስተካክሎ አሳምሮ ነው ያቀረበልን። እሱም ልጃችንን መቅጣት አይቻልም አይደለም፣ የምንቀጣበት ግን መንገድ አለው። ልጅን ሰንበር በሚያወጣ ብትር አይመታም። ስንቶቻችንን ከዚህ የምንርቀው? ልጆቻችን እስከሚያብጡ፣ ፊታቸው እስከሚበላሽ፣ ሰውነታቸው እስከሚቀላ እንደዚህ ብለን መደብደብ ሸሪዓችን ሐራም አድርጎብናል። ስለዚህ ልጅን ስንቀጣ አንደኛ ሰውየውን በማይጎዳው፣ ያንን ልጅ በማይጎዳው መልኩ ልጁን ማስተማር አለብን። ሌላው ደግሞ ምክር ነው፣ መምከር አለብን ማለት ነው። ስለዚህ ያለምንም ሐቅ ሰውን መማታት ከእጅ ወንጀል መካከል ነው። ሌላው ወአኽዙ ሪሽዋ፣ ሪሽዋን ወይም ደግሞ ጉቦን መስጠትም መቀበልም ሐራም ነው። ስለዚህ ዛሬ ደርስ የለም እዛ። ወአለይኩም ሰላም። ስለዚህ ጉቦን መቀበልም መስጠትም ሐራም ነው። ጉቦ ማለት ለምሳሌ የሆነ ነገር መሰለን አንድ ሰው መሬቱ ቢወሰድበት፣ የራሱ የሆነው መሬት ቢወሰድበት አለ ዑለማዎች፣ ያን የራሱን ብቻ መሬት ለማስመለስ አስመልሱልኝ ቢል ህግ ካልመለሰለት ጉቦ ሰጥቶ ማስመለስ ይችላል። የራሱን ሐቅ ብቻ ስለሆነ፣ የራሱን ሐቅ ለማስመለስ ብቻ ከሆነ ለሰውየው ይሰጠዋል። የሚቀበለው ሰው ግን ሐራም ላይ ይወድቃል። ለምን? ሰውየው ሳይሰጠው ነበረ ለሰውየው ማስመለስ የነበረበት ገንዘብ ሳይሰጠው። ነገር ግን ይሄን ስላልቻለ ሰውየው ገንዘቡን ሐቁን ለማስመለስ ብቻ ብሎ ቢሰጠው የሚሰጠው ሐራም ላይ አይወድቅም፣ የሚቀበለው ግን ሐራም ላይ ይወድቃል። በሌላው ጉዳይ ግን ጉቦ በአጠቃላይ ሐራም ነው፣ ሸሪዓችን አይፈቅደውም። ይህም ደግሞ ከእጅ ወንጀል መካከል ይመደባል ማለት ነው። አሁንም ከእጅ ወንጀል መካከል ወኢሕራቁል ሐየዋን፣ እንስሳትን ማቃጠል። የሆነ እንስሳ ብድግ አድርገን እሳት ውስጥ ጭምር አይደረግም። ወለው ቁንጫ እንኳን ቢሆን፣ ቁንጫ ቢሆንም አብዛኛው ሰው ያደርጋል እንደዛ፣ አንስቶ ከሆነ እሳት ውስጥ ያስገባዋል። እንስሳትን እሱን ለማጥፋት እሱን ለመግደል እሳት ብቻ የሆነበት መንገድ ካላጋጠመን በቀር እንስሳን በእሳት ማቃጠል ሐራም ነው። ማንኛውንም እንስሳ ቢሆን ትልቅንም ቢሆን ትንሽንም ቢሆን። ስለዚህ እንስሳቶችን ማቃጠል ሐራም ይሆንብናል። መግደል ካለብን በእጃችንም ወይም በሌላ ነገር መግደል ይገባናል። ስለዚህ እንስሳቶችን በእሳት አናቃጥልም። ያለ እሳት የማይጠፉ ከሆነሳ፣ እሳት ብቻ እንጂ ሌላ ነገር የማያጠፋቸው ከሆነ ያኔ እሳት እንጠቀማለን። ለምን? ሌላ ነገር ስላላጠፋልን እኛን የሚጎዱን ሆነው እሳት ብቻ የሚያጠፋቸው ከሆነ ያኔ በእሳት እንጠቀማለን። ሌላ ሰዓት ግን እንስሳን በእሳት ማቃጠል አይቻልም ማለት ነው። እንደዚሁም እንስሳቶችን መቆራረጥ፣ አንዳንዶች ጅራታቸውን ይቆርጣሉ። በጣም ነው የሚያጅበው። እንስሳቶች ከኛ ላይ አንድ ፀጉር መንቀል እንችላለን? አንችልም አይደል? እንስሳቶችን ይቆርጧቸዋል። የማያማቸው ነው የሚመስላቸው።
እንስሳቶችም ልክ እንደኛ ናቸው። መናገር አይችሉም። አላሁ ተዓላ እንዳይናገሩ አድርጓቸዋል። ሌላስ ህመም ይሰማቸዋል ልክ እንደኛ፣ ይርባቸዋል ልክ እንደኛ፣ ይጠማቸዋል ልክ እንደኛ፣ ምቾት ይፈልጋሉ ልክ እንደኛ ባይናገሩም እንኳን። አንዳንድ ሰው ግድ አይሰጠውም። ዶሮ በቁሙ እያለ ጅራቱ ከጅራቱ እንትን ይነቅላል ላባ በቁሙ እያለ። አንድ ሰው በቁሙ እያለ አንድ ፀጉር ንቅል ቢያደርጉበት ምን ያክል እንደሚያመው ሁላችንም እናውቀዋለን። ሁላችንም እንዴት ነው ፀጉራችንን ስንሰራ ትንሽ ጠበቅ ሲያደርጉን አመመኝ የምንለው አይደል? ሲነቀልሳ ሙሉ ለሙሉ ሲነቀል ምን ያክል ያመናል? ይህን በእንስሳዎች ማሰብ አለብን። ስለዚህ አንዳንድ ሰዎች ምን ያደርጋሉ? እንስሳቶችን ቆዳቸው እንዲህ እየፋቁ በሀያታቸው ስዕል ይሰሩባቸዋል፣ የሆነ ጽሁፍ ይጽፉባቸዋል፣ ይቆራርጧቸዋል። አንዳንድ በጎችን ላታቸውን ይቆርጧቸዋል፣ ብዙ ነገር ያደርጓቸዋል። እንስሳትን መቆራረጥ፣ ምስላቸውን መቀየር ሐራም ነው፣ ሸሪዓችን ከልክሎታል። ከእጅ ወንጀል መካከል ነው ማለት ነው። ሌላው ደግሞ ወለዒቡ ቢአላት ለህዊ ልሙሐረማ፣ ክልክል በሆኑ የሙዚቃ መሳሪያዎች መጫወት። ለምሳሌ ጊታርን አንድ ሰው ጊታር አግኝቶ ወይም ደግሞ ክራር የሚባለውን በእጁ የሚጫወት ከሆነ አሁንም ከእጅ ወንጀል መካከል ይገኝበታል ማለት ነው። አሁንም ከእጅ ወንጀል መካከል ዘካትን መከልከል፣ ዘካት ከሚገባቸው ሰዎች መከልከል። ለምሳሌ ዘካት እንድንሰጥ ግዴታ ሆኖብናል። የሚሰጡት ሰዎች ቀርበዋል። እኛ ለነዛ ሰዎች አንሰጥም ማለታችን ሐራም ይሆናል። እንደዛውም ደግሞ ሰራተኛ ቢኖረን የዛን የሰራተኛ ደመወዝ አለመክፈል። ሰራተኛ ብዙ አይነት ለምሳሌ ከብት የሚጠብቅልን ሊሆን ይችላል፣ ቤት የሚያገለግለን ሊሆን ይችላል። ማንኛውንም ስራ የሚያሰራልን በገንዘብ ተዋውለን ያመጣ ነው ማንኛውም ሰራተኛ ካለ ያንን ሰራተኛችንን ገንዘቡን መከልከል አይቻልም፣ በሸሪዓችን ሐራም ነው። ስንት ሰዎች አሉ አላሁ ተዓላን ማይፈሩ ሰዎችን ካሰሯቸው ጉልበታቸውን ብዙ ከተጠቀሙ በኋላ ያለ ምንም ነገር የሚሰዷቸው። ድሮ እናቶቻችን ሲያወሩ ሰው ቤት የሚሰሩ ነበሩ፣ ውሃ እየቀዱ ወፍጮ እየፈጩ ብዙ ነገር ይነግሩናል እንደ ታሪክም። ያኔ አንዳንድ አላህን ማይፈራ ሰው ከሆነ ሀብታም ሆኖ እሱ ብዙ ነገር ሞልቶት ምንም ነገር አይሰጠውም። ያ ድሃ ከዛ ከሀብታም ቤት ገብቶ ጉልበቱን ሁላ ይሟጥጣል። እሱ ደግሞ ቅንጣት ነገር አይሰጠውም። ይሄ አይቻልም በሸሪዓችን። እሱ የሚገባውን ሐቅ እንሰጠዋለን ማለት ነው። ሌላው ከእጅ ወንጀል መካከል እንደዛውም ኪታበቱ ማ የሕሩሙ ንጥቁ ቢሂ፣ መናገር ሐራም የሆነን ነገር በእጅ መጻፍ ሐራም ነው። ለምሳሌ መሳደብ ሐራም ነው አይደለም? መሳደብ ሐራም ነው፣ ሁላችንም እናውቀዋለን። መሳደብ ሐራም ሆኖ ሳለ በእጅ መጻፍም ሐራም ነው። ስድቡን እንዳልናገር ብሎ አንድ ሰው በእጁ ቢጽፍ ከአፍ ወንጀል ከምላስ ወንጀል ወደ እጅ ወንጀል ተቀየረ። ስለዚህ መናገሩ ሐራም የሆነን ነገር መጻፉ ሐራም ይሆናል። ከእጅ ወንጀል መካከል ነው ማለት ነው። አሁን ደግሞ ኢንሻአላህ ከብልት ወንጀል መካከል የተወሰነውን እናያለን ኢንሻአላህ። ከብልት ወንጀል መካከል ወልወጥኡ፣ ከብልት ወንጀል መካከል አንድ ሴት ሐይድ ላይ ያለች የወር አበባ ላይ ያለች ከባሏ ጋር ግንኙነት መፈጸም ሐራም ይሆንባታል። ሐይድ ላይ ሆነ ይሄ ሐራም ነው። አንዳንድ ሰዎች ይህንን ሕክም አያውቁትም። እንደዛውም ደግሞ ጠርታ ሳትታጠብ በፊትም ሐራም ይሆንባቸዋል። ንጹህ ናት፣ ደሙ ቆሞላታል፣ ግን አልታጠበችም ገና ሐራም ይሆንባቸዋል። ስለዚህ ከብልት ወንጀል መካከል ይሄ ይገኝበታል ማለት ነው። ሌላው ደግሞ ማየቱ ሐራም የሚሆን ሰው ፊት፣ ያኒ ለምሳሌ እኔ ብገለጥ እሱ ቢያይኝ ሐራም የሚሆንብኝ ሰው ፊት መገለጤ ሐራም ይሆናል። ለምሳሌ ከወንድም ውጭ ያለው ከወንድም ውጭ ወይም ደግሞ ከአባት ውጭ ሌሎች ሰዎች ከአጎት ውጭ ያለው ሰው ከጉልበት እነሱ ከጉልበት እስከ እምብርት ያለውን ሸፍኛ ሌላውን ቢያይኝ ችግር የለውም። ከእነሱ ውጭ ያለ ሰው ግን እኔን እጄን ለምሳሌ ይሄንን በኩል ማየት አይችልም። እግሬ ተገላልጦ ማየት አይቻልም። ሐራም ነው። መመልከታቸው እኔን ማየታቸው ሐራም የሆነብኝ ሰው ፊት እኔ እግሬንም ሆነ ይሄንን መግለጥ አካሌን ሐራም ይሆንብኛል፣ አይቻልም ማለት ነው። ይሄንን በደንብ ጥንቃቄ ማድረግ አለብን እናቶቼም እህቶቼም። ሂጃባችንን ስንለብስ ክሪማችንን ስንለብስ በደንብ አስተካክለን እንልበስ። በተለይ ከተክሊፍ በላይ የሆንን ተጠያቂነት ደረጃ የደረሰ እዚህ የተወሰኑ ናቸው ሙከለፍ ያልሆኑ ልጆች አሉት። ኢላ አብዛኞቻችን ሁሎችም ሙከለፍ ደርሰናል። እናቶቻችንም አሉ። በሸሪዓችን አንድ ሴት መሸፈን ያለባት ምኗን ነው ከተባለ ሁሉንም አካሏን መሸፈን አለባት። ምኗ ሲቀር? ፊቷና መዳፏ ሲቀር፣ ፊቷና መዳፏ ሲቀር ሁሉም አካሏ መሸፈን አለበት አሉ። ስለዚህ ሶላት ስንሰግድ እናቶች አደራ፣ ይሄ ክንዳችን ተገልጦ ምንሰግድ ከሆነ ሶላታችን ትክክል አይሆንም። ይሄንን ሙሉ ለሙሉ መሸፈን አለብን እዚህ ድረስ። ይሄን ያሉት ነብዩ ናቸው አለይሂ ሰላቱ ወሰላም። ስለዚህ ሶላታችንን ስንሰግድ ይሄንን ክንዳችንን ሳንገልጥ ፊታችንንና መዳፋችንን ብቻ ገልጠን እግራችንን ሙሉ ድረስ ሸፍነን ረጅም በሆነ ልብስ ሶላታችንን መስገድ አለብን። ከሶላትም ባለፈ ደግሞ በምንንቀሳቀስበት ሰዓት በተለይ እዚህ ያላችሁ ወጣቶች ስንንቀሳቀስ ይሄን አጭር በሆነ ቢጃማ ወይም ሽቲ እዚህ ድረስ በሚደርስ ልብስ መሄድ የለብንም። ሐራም ላይ እንወድቃለን በእያንዳንዱ ቁጥር። ምክንያቱም መንገዱ ሁሉ ሰው ነው። እኛን ማየቱ ሐራም የሚሆንብን ሰው አለ። እሱን ማሳየታችን ሐራም ነው። እሱንም ሐራም ላይ ልንጥል እንችላለን። እኛም ለራሳችን ወድቀን እሱንም ሐራም ላይ ልንጥል እንችላለን። ስለዚህ ይሄንን ጥንቃቄ ማድረግ ይገባናል ማለት ነው። ሌላው አሁንም ከብልት ወንጀል መካከል ወተገውጡ ዐለል ቀብር። ሱብሓነላህ፣ አንድ ሰው ከቀብር ላይ ሽንት ቤት መጠቀም ሐራም ነው። ከቀብር ላይ አንዳንድ ሰዎች ጫካ ከሆነ ላይ እንተ ቢሆን ምንም ነገር ቢሆን አይጠነቀቁም። ቀብር ላይ ብዙ ጊዜ የቀብር ቦታዎች ጫካ ነው የሚሆን እና እዛ ውስጥ ገብቶ ከቀብር ላይ ሽንት ቤት የሚጠቀም ከሆነ ከብልት ወንጀል ላይ የወደቀ ነው የሚሆነው። ሙስሊም የሆነ ሰው ሙቶም በህይወት እያለም ከአላህ ዘንድ ክብር አለው። አንድ ሰው በሞተው ሰው ላይ ከላይ ሆኖ ሽንት ቤት በህይወት እያለ አይጠቀምበትም ነበር። ከሞተ በኋላም ክብር አለው። በህይወት ያለው ያኒ በህይወት ሲኖር ያለው ክብር ከሞተም በኋላ ሊሰጠው ይገባል። ስለዚህ ከቀብር ላይ እሱን መጠቀም አይቻልም ማለት ነው። እንደዛውም ደግሞ በመስጂድ ውስጥ ሽንትን መሽናት አይቻልም። ሽንት መሽናት ሲባል መስጂድ ውስጥ ሆነ መስጂድ ውስጥም ሆኖ በእቃ አይቻልም። ለምሳሌ በሃይላንድ ወይም ወንዶች ወይም ደግሞ በሆነ እቃ ነገር ሽንትን ከመስጂድ ውስጥ መጠቀም ሐራም ነው። በቃም ቢሆን ውስጥ መሬት ላይ ባያፈሰውም እንኳን ሐራም ይሆንበታል። መስጂድ የተከበረ ቦታ ነው። ከዛ ውስጥ ሆነ እንዲህ ያለ ነገር መጠቀም አይቻልም፣ ሐራም ነው። መስጂድ ማለት ቤቱ ብቻ አይደለም። ለምሳሌ ይሄ ግቢ መስጂድ ነው ከተባለ ጫፉም ቢሆን መጠቀም አልችልም። ምክንያቱም አንዳንድ ጊዜ የሚመስለን ምንድነው መስጂድ ውስጥ ሽንት መሽናት አይቻልም ሲባል አንዳንድ ሰው የቱን ነው የሚያስብ? መስጂድችን ቤቷን ነው የሚያስብ፣ ከቤት ውስጥ ነው የሚያስብ። ነገር ግን መስጂድ የተባለው ቦታ ሁሉ ይሄ የመስጂድ ነው የተባለው ቦታ ሁሉ እዛ ላይ መጠቀም ሐራም ይሆንብናል። ሴቶችም ሀይድ በምንሆንበት ሰዓት ይሄ እኮ መስጂድ ነው ከተባለን ከመሬቱ አንገባም፣ ከቤቱ ብቻ አይደለም የማንገባው። ይሄ ግቢ የመስጂድ ግቢ ነው ከተባልኩኝ ከግቢው አልገባም ሀይድ ላይ የሆነች ሴት። ስለዚህ በዚህ መልኩ ጥንቃቄ ማድረግ ይገባናል ማለት ነው። እንደዛውም አንዳንድ የመዝሀብ ዑለማዎች ምን አሉ? መገረዝን መተው ሐራም ነው አሉ። ለወንዶች ይገረዛሉ። አንዳንድ የተሳሳተ አባባል አለ። ትምህርት ቤት ልጆች የምትማሩት ምን ይላሉ? ከጎጂ በእነሱ ቤት ምን ይላሉ? ከጎጂ ባህላዊ ድርጊቶች መካከል የሴት ልጅ ግርዛት አይሏችሁም? ይሏችኋል አይደል? ይሄ በሸሪዓችን ያለ ነው። እንደውም አንዳንድ ዑለማዎች ምን ብለዋል? ለሴት ልጅም መገረዝ ግዴታ አለባት ብለዋል። ስለዚህ ምን እንዳትሉ ትምህርት ቤት ከጎጂ ባህላዊ ልማዳዊ ምናምን የሚሉት አለ። ከጎጂ ልማዶች መካከል የሴት ልጅ ግርዛት ይገኝበታል አይባልም። እሺ፣ ይሄ በሸሪዓችን የመጣ ነገር ነው። ትክክለኛ የሆነ ነገር ነው። ነውር አይደለም፣ መጥፎም አይደለም፣ ሴትን የሚጎዳም አይደለም። ስለዚህ እንደውም ጥቅሞች አሉት። ሸሪዓ የሆነን ነገር ሲደነግግ ጥቅም አለው፣ ሕክማ አለው፣ የተፈለገበት ጥበብ አለው። ስለዚህ ምን እንዳትሉ የሴት ልጅ ግርዛት ጎጂ ልማዳዊ ባህል ነው እንዳትሉ። እሺ፣ በሸሪዓችን የመጣ ነው። እንደውም አንዳንድ ዑለማዎች ምን ብለዋል? ግዴታ ነው መገረዝ አለባቸው ሴትም ወንድም ብለዋል። ግልጽ ነው አይደል? ይሄ ልጆችን ይመለከታል። ብዙ ጊዜ ትምህርት ቤት እንደዛ እየተባለ የተነገረን ስላደግን ማለት ነው። አሁን ደግሞ ኢንሻአላህ አይመሽባችሁም እናቶች? አልሰገዳችሁም? እሺ ትንሽ እንጨምርና ኢንሻአላህ እሺ ልጆች ደርስ እንገባለን። እሺ አሁን ቀጥለን ደርስ እንገባለን። እሺ አሁን ደግሞ ከእግር ወንጀል መካከል የተወሰነው እናያለን ኢንሻአላህ። ወሚን መዓሲ ሪጅል ከእግር ወንጀል መካከል አልመሽዩ ፊ ማዕሲያ ለወንጀል መጓዝ ሐራም ነው። ለወንጀል መጓዝ ማለት ለምሳሌ ሰው ለመደብደብ፣ ለመስረቅ፣ ዚና ለመስራት፣ ብዙ የሚሰሩ መጥፎ ነገራቶችን ለማድረግ ጉዞ ማድረጋችን መራመዳችን ራሱ የእግር ወንጀል ነው የሚሆን። ስለዚህ ማንኛውም ለወንጀል የሚደረግ ጉዞ ከእግር ወንጀል መካከል ይመደባል። እንደዛውም ደግሞ ወኢባቁል ዓብዲ ወዘውጀቲ ወመን ዐለይሂ ሐቁን ዐማ የልዘሙሁ አንድ ባሪያ ከአለቃው መሸሹ ሐራም ነው። ለምሳሌ ባሪያ አለና የእኛን ትዕዛዝ ጥሶ ከቤት መሄዱ ወይም ሴት ደግሞ ከባሏ ሸሽታ መሄዷ ሐራም ይሆንባታል። በእኛ አገር ቋንቋ ኩብለላ የምንለው ማለት ነው። እሱ ሐራም ነው። መኮብለል የሚባለው በዘመናችን ብዙ ጊዜ ሴቶች ያለምንም ምክንያት የሚኮበልሉ አሉ። ትንሽ ነገር ተፈጥሮ ቤተሰቡ ጋር ትሄዳለች። ትንሽ ነገር ተፈጥሮ እሱ ሳይፈቅድ ከቤቱ ወጥታ ትሄዳለች። አንድ ሴት ያለ ባሏ ፍቃድ ከቤቱ መውጣት አትችልም፣ ሐራም ይሆንባታል። እሱ ፈቅዶላት መሆን አለበት የምትሄደው የትም ቦታ፣ ሐታ ገበያም ትሄድ የትም ቦታ ትሄድ እሱ መፍቀድ አለበት፣ ፍቃደኛ መሆን አለበት። ሐቅ ስለሆነ ይሄ ምንድነው? የባል ሐቅ ነው። እሱም የሚስት ሐቅ አለበት። እሱ የሚስትንም ሐቅ መሙላት አለበት፣ እሷም የባሏን ሐቅ መሙላት አለባት። ስለዚህ አንድ ሴት ያለ ባሏ ፍቃድ ከቤቱ መውጣት አትችልም። መኮብለል ደግሞ የበለጠ አትችልም፣ ሐራም ይሆንባታል። ታዲያ እሷ የሚገላት አይነት ከሆነሳ፣ ምሳሌ ህይወቷን የሚያሳጣት አይነት ብትር የሚመታት ከሆነ ያኔ መሄድ ትችላለች። ህይወቷን የምታጣበት ደረጃ ከደረሰች፣ ትልቅ የሆነ ነገር ከሆነ። አማ ለትንሹ እንዲህ ተናገረኝ እንደዚህ ብዙ የሚባል ነገር አለና ያን እያሉ በየሰበብ አስባቡ ከቤት ጠፍቶ መሄድ ሐራም ነው። ከእግር ወንጀል መካከል ይመደባል። አንድ ሴት ካገባች በኋላ በእሷ ላይ በጣም ትልቅ ሐቅ የሚይዛት የባሏ ነው። ያኔ እሱን እንትን መጠንቀቅ አለባት። ምክንያቱም አንድ ሴት ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አምስት አውቃቷን ሶላቷን ሰግዳ ረመዳንን የምትጾም ከሆነና የባሏን ሐቅ የምትሞላ ከሆነ የምትታዘዝ ከሆነ ጀነትን ትገባለች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ትልቅ የሆነ ስጦታ ነው። በዚህ ኢንሻአላህ መጠቀም ይገባናል። ሐራም የሆኑ ነገራቶችንም መጠንቀቅ ይገባናል ማለት ነው። እንደዛውም አንድ አባት ልጆቹን ማሳደግ እያለበት የሚስቱን ሐቅ ማሟላት እያለበት እሺ ማሟላት ካለበት ሐቅ ሸሽቶ መሄዱ አይቻልም። አንዳንድ አባቶች ምን ያደርጋሉ? እህል ሲያልቅ ወይም የሆነ ነገር ከቤት ሲጎድል ሚስታቸውንና ልጆቻቸውን ጥለው የሚወጡ አባቶች አሉ። ይሄ ሐራም ነው፣ አይቻልም። ሚስቲቱ ልጆቿን ማስተዳደር ራሷ ሐቅ የለባትም፣ ግዴታ የለባትም። እንኳን አይደለም ልጆቿን ራሷን ማስተዳደር ግዴታ የለባትም እንደ ሸሪዓ። ሚስቱንም ሆነ ልጆቹን ማስተዳደር ያለበት አባት ነው። እሱ ነው። ምንም ቢሆን እንኳን ምን ይላሉ ዑለማዎች፣ ሀብታም ብትሆንም እንኳን በጣም ሀብታም ብትሆንና እሱ ደግሞ መካከለኛ ወይም ምንም የሌለው ቢሆን እሱን ማብላት አይጠበቅባትም። ራሷ ገንዘቧን ይዛ የእሷንም ቀለብ ከሱ መጠየቅ ሸሪዓ እንትን ይልላታል። እሱ ነው እሷን ማስተዳደር ያለበት ሀብታም ብትሆንም እንኳን። ይሄ ማለት የሴት ሐቅ ከባድ ነው፣ የሚስት ሐቅ። ያኔ አንዳንድ ሰዎች አንዳንድ ሴቶች ምን ይላሉ? ሁሌ የባል ሐቅ ይባላል፣ የባል ሐቅ ይባላል፣ እኛ ሐቅ የለንም እንደ ይላሉ። ትልቅ ሐቅ አላት በባሏ ላይ። እሷ በሸሪዓችን ምንም ነገር እንድትሰራ ግዴታ የለባትም። ምግብ እንኳን እንድትሰራ ሸሪዓችን አያዛትም። እሷ ሊላሂ ተዓላ ብላ እሱን እንድታግዘው ብላ ነው ምግብ እንኳን የምትሰራው፣ እንኳን አይደለም ልጆቿንና እሷን ማስተዳደር ይቅርና። ስለዚህ አንድ አባት ይህንን ሸሽቶ ትቶ መሄዱ ከቤት የእግር ወንጀል ላይ ይጥለዋል። ያኔ ወንጀል አለበት ማለት ነው። እንደዛውም ደካማ ወላጆች ካሉት እሱ የሚችል ከሆነ፣ እናትና አባቱ ደካሞች ከሆኑ፣ ደካማ ባይሆኑም እንኳን ገንዘብ የላቸውም፣ ግን ወጣት ናቸው፣ መስራትም ይችላሉ፣ ግን አልሰሩም። ያኔ እሱ እየቻለ እሱ መመገብ የሚችል አይነት ሰው ሆኖ እነሱን መተው አይቻልም፣ ሐራም ይሆንበታል። ወላጆቹ ድሃ ከሆኑ እሱ ደግሞ ሀብታም ከሆነ እነሱ መስራት ቢችሉም እንኳን ሳይሰሩ ይበቃናል እንግዲህ አንሰራም አንተ አስተዳድረን ቢሉት ግዴታ ይሆንበታል እነሱን ማስተዳደር። ስለዚህ ይሄን ደግሞ ሸሽቶ መሄዱ ሐራም ይሆንበታል። ወይም ደግሞ እዳ አለበት፣ ብድር ተበድሯል። ያን ብድር አበዳሪው እንዳይጠይቀኝ ብሎ ሸሽቶ መሄዱ ሐራም ነው። ስለዚህ ከእግር ወንጀል መካከል በእነዚህ ነገራቶች መጠበቅ አለብን። ሌላው ደግሞ ከእግር ወንጀል መካከል ወተበኽቱሩ ፊል መሺ፣ በምንሄድበት ሰዓት የኩራት አካሄድ መሄድ። ይሄ ብዙ ጊዜ አንዳንድ ወንዶች ላይ ይስተዋላል። በሚሄዱበት ሰዓት ልክ መሬት እንዳይነካቸው የሚመስል አካሄድ ይሄዳሉ። ሐራም ነው። እኛ ሁላችንም ወደ አፈር ነው መመለሻችን። ሁሉም ሰው ከመሬት በታች ይሆናል፣ ምንም እንኳን መሬት ላይ ያለ ቢኮራም እንኳን። ስለዚህ ሁሉም ሰው መመለሻውን ማወቅ አለበት። በአካሄድ መኩራት ሐራም ነው፣ ከእግር ወንጀል መካከል ነው። ሌላው ደግሞ ወተኸጡ ሪቃብ እንትን ምንድነው የሚባል በሰዎች ትከሻ ላይ መረማመድ። ለምሳሌ መስጅድ ላይ ተቀምጠን በሰዎች ትከሻ የተረማመደ ከፊት ለመቀመጥ መፈለግ ይሄ አይቻልም። አንዳንድ ሰው በሰዎች የተረማመዳቸው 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 ሄዶ ከፊት ለመቀመጥ የሚፈልግ ሰው አለ። ስለዚህ አንድ ሰው ከመጣ ከኋላ ከመጣ ኋላ ላይ ነው መቀመጥ ያለበት። ሰዎችን መጉዳት የለበትም፣ አዛ ማድረግ የለበትም፣ መረበሽ የለበትም። ከቦታው ሲመጣ ደረሰበት ቦታ ይቀመጣል። ስለዚህ በየመስጂዶችም ሆነ የሰዎችን ሪቃብ ወይም ደግሞ ትከሻ የተረማመደ መሄድ አይቻልም። ምን ሲቀራሉ ክፍተት የሆነ ክፍተት አይቶ ያችን ለመሙላት እንደው ሲቀር፣ ይሄ ግን እሳ ችግር የለውም። አንድ ሰው የሆነን ሰው የሚያስቆም ቦታ አየና ያችን ቦታ ሂጄ ልሙላት ብሎ ቢሄድ ችግር የለውም። ሌላ ሰዓት ግን አይቻልም ይላሉ። ሌላ አሁንም ከእግር ወንጀል መካከል ወልሙሩሩ በይነ የደይል ሙሰሊ፣ በሰጋጅ ሰው ፊት ማለፍ። ይሄ በሰጋጅ ሰው ፊት ማለፍ ሐራም የሆነው መቼ ነው አሉ? አንድ ሰው የሚሰግድ ከሆነ እንትን ማስቀመጥ አለበት፣ ሱትራ። ሁላችንም እንደምናውቀው ከፊታችን የሆነ ነገር እናስቀምጣለን። አንድ ሰው በሱትራውና በሰውየው መካከል የሚያልፍበት ከሆነ ሐራም ነው። ለምሳሌ ሱትራው ምን ያክል መሆን አለበት ይላሉ? የአንድ ክንድ 2/3 ክንዳችን አለ፣ እሱ ለሶስት ይከፈልና 2/3 ቢያንስ ከሃይላንድ ከፍ ያለ አካባቢ ሆኖ እሱን ከፊታችን እናስቀምጣለን፣ ሰው እንዳያልፍብን ማለት ነው። በየት እንዳያልፍ? በአስቀመጥኩት ነገርና በእኔ መካከል ከሱ በኋላ ቢያልፍ ችግር የለውም። ነገር ግን በእቃውና በእኔ መካከል የሚያልፍ ከሆነ ሐራም ይሆንበታል። በሰጋጅ ሰው ፊት ለፊት ባስቀመጠው ሱትራ መካከል የሚያልፍ ከሆነ ሐራም ነው አሉ። ሌላው ደግሞ ወደ ቁርአን እግርን መዘርጋት፣ ይህ አይቻልም። ለምሳሌ ይሄ ኪታብ እዚህ ሆኖ በዚህ መልኩ ተቀምጦ እኔ ወደ እሱ እግሬን አዙሬ የምቀመጥ ከሆነ ሐራም ይሆንብናል። እስቲሃና ስለሆነ ይሄን የሚገባውን ክብር አለመስጠት ስለሆነ ሐራም ነው። ምን ሲቀራሉ በጣም የራቀ ከሆነ ችግር የለውም። ለምሳሌ 20 ሜትር ርቆኝ ተቀምጦ ከሆነ 20 ሜትር ርቆ ተቀምጦ እኔ እዚህ እግሬን ብዘረጋ ችግር የለውም። በጣም ሩቅ ከሆነ ግን ቅርብ ሆኖ እዚህ እያየነው ፊት ለፊታችን ወደ እሱ እግራችንን ትይዩ የምናደርግ ከሆነ ሐራም ይሆንብናል። ወይም ደግሞ ቅርብ ነው ነገር ግን ከፍ ያለ ነገር ላይ ነው። ለምሳሌ ጠረጴዛ አለ። ከጠረጴዛው ላይ ተቀምጦ እኔ ታቹን እግሬን ብዘረጋ ችግር የለውም። አማ ፊት ለፊት ሆኖ ልክ በዚህ መልክ ሆኖ እኔ እግሬን ወደ እሱ ማዞር ከሆነ ሐራም ይሆንብኛል ማለት ነው። ስለዚህ እግርን ወደ ቁርአን መዘርጋት ወይም ወደ ማንኛውም ኪታብ፣ ቁርአን ብቻም ሳይሆን ከአላህ ዘንድ ክብር ወዳለው ማንኛውም ኪታብ፣ ማንኛውም መጽሐፍ እግርን መዘርጋታችን ከእግር ወንጀል መካከል ይመደባል ማለት ነው። ሌላው ደግሞ ወኩሉ መሽይን ኢላ ሙሐረም፣ ማንኛውም ወደ ሐራም የሚያስኬድን መንገድ መጓዝ ሐራም ነው። ለምሳሌ የሆነ ቦታ ከሄድኩኝ ሶላት እንደሚያልፈኝ እርግጠኛ ከሆንኩ፣ የሆነ ቦታ ብንሄድ እዛ ቦታ ከሄድን ሶላትን አንሰግድም የምንል ከሆነ ሐራም ነው መሄዳችን። ጉዞው ሐላል ቢሆንም ጉዟችን የምንሄድበት ነገር ለሐራም አይደለም፣ ግን እዛ ሂጄ ስለማይመቸኝ ሶላት አሳልፋለሁ የሚልን ሀሳብ ካሰብኩኝ ካወቅኩኝ ሐራም ነው ወደዛ ጉዞ መሄዴ። ለምን? ሐራም እንድሰራ ስለሚያደርገኝ። እሱ ምንድነው? ሶላት ማሳለፍ። መሰለን ትምህርት ቤት ላይ ልጆች በጣም ጥንቃቄ ማድረግ አለባቸው። አንዳንድ ሰዎች ትምህርት ቤት ሂደው አይሰግዱም። መሰለን ዙሁርን ሶላት በምን መልኩ ነው የሚሰግዱት ተማሪዎች? ዙሁርን ትምህርት ቤት ሆነው ዙሁር ሶላትን አሱርንም እንደሚያልፋቸው እያወቁ ወደ ትምህርት ቤት መሄድ አይቻልም። ይሄን በደንብ ማወቅ አለብን። እሺ፣ ትምህርት ቤት በምትሄዱበት ሰዓት ሶላት እንደሚያልፋችሁ እርግጠኛ፣ እኔ እኮ ትምህርት ከሄድኩ ሶላት አልሰግድም የምትል ከሆነ አደጋ ነው በጣም። ትምህርት ቤት ስትሄዱ ዙሁርና አሱር የሚያስቸግረው ሶላት ይሄ ስለሆነ ሶላት ትምህርት ቤት በተለይ ከሰዓት ሆነን ዙሁር ስንገባና እንደዚሁም አሱር እረፍት አካባቢ ላይ የሚያጋጥም ሶላት ነው። ሌሎቹ ጊዜያቶቻቸው እንደተጠበቀ ሆኖ፣ ስለዚህ እነዚህን ሶላቶች እንደምንም ብለን መስገድ አለብን። ትምህርት ቤትም ውስጥ ይሁን የፈለገ ነገር የሚሆን ቢሆን ሶላታችን ማሳለፍ የለብንም። ርዕሰ መምህሩ ይቆጣኛል፣ እንትና ስለሚመታኝ፣ ትምህርት ቤት መስገድ ስለማይቻል ይሄ ዑዝር ይሆናል? አይሆንም። ትምህርት መማር ግዴታ ነው እንደ ሸሪዓ አይደለም እኮ። ሰላም መስገድሳ ግዴታ ነው። ስለዚህ ምን ማወቅ አለብን? አላሁ ተዓላ ግዴታ ያደረገብንን ነገር ማንም ሰው መጥቶ እንዳንሰራ ማድረግ አይችልም። እንዳንሰራ ማድረግ አንችልም። ሶላታችንና ትምህርታችንን አብረን ማስኬድ እንችላለን። ሶላት እንሰግዳለን፣ ትምህርታችንን እንማራለን። ኢነማ ሶላትን አልሰግድም በቃ ትምህርት ቤት ከሆንኩ አምስቱንም ሁሌ ቀዷ ነው የማወጣው ማለት አይቻልም። ስለዚህ እያመቻቻችሁ እየጠበቃችሁ ጊዜ ሶላታችሁን በስነ ስርዓት መስገድ ይጠበቅባችኋል ማለት ነው። ኢንሻአላህ ለዛሬው እዚህ ይበቃናል። ለሚቀጥለው ሳምንት ደግሞ ካቆምንበት ምንቀጥል ይሆናል። ወልሐምዱሊላሂ ረቢል ዓለሚን ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።